السلام عليكم ورحمة الله وبركاته። أهلا وسهلا يا بنات። شوفوا ትላንት የለቀኩት ቪዲዮ ላይ ማለት ነው፣ ገብታችሁ comment አንብቡ። ገብታችሁ ያልተበላ ያልተከዳ የለም። እና ለምንድን ነው ግን ትምህርት የማይሆነን? የፈለገ አፈቅርሻለሁ፣ የፈለገ ወድሻለሁ፣ እሞትልሻለሁ ቢልሽ ወንድ መርዝ እንደሆነ እወቁ። አያችሁት? እዚህ ያለውን እንግዲህ ይህን comment ደግሞ አንብቡ። ምስኬና ተመልከቱ። እንዲሁ አስቀራት፣ ከንቱ አስቀራት። እኔ ግርም ትሉኝ አላችሁ፣ እማቃቸውም አሉ በእናት ስም በባላቸው እናት ስም ምናምን ያደረጉ የተከዱ ገና የሚጠብቁም አሉ። በፍቅር መካከል ጸብም አለ። ጸብን አስቡት። ገና ስትጋቢ ጸብ እንደው ምን ችግር አለው? ከሱ ቤተሰቦች ከአንቺ ቤተሰቦች አድርጋችሁ ምን አለ በውል ብትገዙ። ለምንድን ነው እንደው እኛ ወንድ በቃ ጠጋ ሲለን ለምንድን ነው ሌላ ሰው የምንሆነው? ሁሉን ነገር የምንረሳው? ያ አላህ፣ ሴት ልጅ ጡት እንጂ ልብ የላትም የሚባለው ለዚህ ነው መሰለኝ። አባባል ብቻ አይደለም ማለት ነው፣ ተረት ብቻ አይደለም፣ እውነት ነው። እስኪ ልብ ግዙ። ወላሂ ለአዚም እኔ እንጃ። እኔ ወንድ ልጅ መቼም አታሎኝ አንድ ብር አይበላኝ። ምራበኝ ካለኝ ልሰጠው እችላለሁ፣ ላበላው እችላለሁ። አለዛ በእናቴ ስም እናርገው፣ በአባቴ ስም እናርገው፣ በእህቴ ስም። ስንቱ ነው እዚህ comment ላይ የምታነቡት? በእህቱ ስም፣ በእናቱ ስም፣ በአባቱ ስም የተከዳ። ወንዶች ደግሞ የሆነ comment ገብታችሁ አንብቡማ። እሷ ከምትበላው የሚል comment አይቻለሁኝ። እነሱ ይብሉት አርበላ ጅል። ልጆችህስ ነገ ጧት አሁን ይቺ አብራ ያፈራችው አራት ቤት እንግዲህ በአራት ወንድሞቹ ሄደ። ልጆቹስ ከንቱ ና ከንቱ ሹፍቱ አለማሰባቸውን ወንድ ልጅ እንደማያስብ እወቁ። አያችሁ አስተሳሰቡ እነሱ ይብሉት። ጠየብ ነገ አታስጠይቅህም እቺ ሴት ልጆችክ ጦል እምራቸውን እንደረገሙህ እነዛም ደግሞ የበሉት አያመሰግኑክ። የምትጠየቀው በእነሱ ሀቁ የልጆችክ። ቤተሰቦችህን እርዳ። እህት ወንድምን አገባው። በአሁኑ ሰዓት ያለው ይሄ ነው። እናትና አባት በአባት ስም ይሆንና እንዴ ልጆችን የተለጠላቸው ነው። ለምን እኛ ላይ የደረሰ ነገር ስለሆነ ነው። ልጆችን የተለጣላቸው ልጆች ወራሽ ናቸው ይላል። ለምን በአንቺ ገንዘብ አንቺ በለፋሽበት አንቺ መከራ ባየሽበት ገንዘብ አባትና እናት እንኳ ልጆቻችንን የት እንጣላቸው? እነሱም ያንቺን ንብረት ተካፋይ ናቸው። ሳትሞቺ ወራሽ ናቸው ሲሉሽ እስኪ ይሄንን ምን ትላላችሁ? ስንቷ ናት ያበደችው? ስንቷ ናት ራሷን ያጠፋችው? ስንቷ ናት መልሳ ስደት የወጣችው? ህይወቷን ሙሉ የሚያምር ሰዓቷን ያሳለፈችው ፍቅር ሳታይ፣ ትዳር ሳታይ፣ መውለድ ሳታይ ስንቷ ናት በከንቱ የቀረችው? አሁን ብለድመው ምን ዋጋ አለው? ልብ ግዙ። ችግሩ እኮ ሻጥር ከጓደኛው ነው የሚባል የሆነ አባባል አለ። ሻጥር ብልጥ ከጓደኛው ይማራል። ደግሞ አህበል አቀብይ ጅል ከማን ይማራል? ራሱ ላይ እስከሚደርስበት። አሁን ያለው የኛ የማትማሩ እኛ ቀምሰናል። ያውም ተደጋግሞ ተደጋግሞ ግን አንዳንዶቻቸው ከስንት አንድ ነው። አብዛኛውን እንከፎች ነን። ሳውዲ አረቢያ ላይ የምንመጣው እንከፍ እንከፉ እንዴት እንደሚመረጥ አልገባኝም። እንከፎች ነን። ጓደኛሽ ተበልታ ሚዲያ በነጻ እያስተማረሽ ወታ እያለቀሰ እያስተማረች እሺ አባት የበላኝ፣ እናት የበላችኝ፣ እህት የበላኝ፣ ወንድም የበላኝ፣ ባሉንማ ተውት፣ አትፍረዱበት። የባዳ ልጅ ነው ባሉ፣ የባዳ ልጅ ነው። ወንዱ እኮ የባዳ ልጅ ነው። በቃ ሊበላሽ ለምንድን ነው ተጠራጣሪ ማኮኒ? ይሄ የፈለገ ፍቅር ቢያሰክርሽ شفتي፣ የፈለገ ፍቅር እውር ቢያረግሽ ገንዘብሽ ላይ እውር አትሆኒ፣ አትታወሩ። ገንዘባችሁ ላይ ቆብ ሁኑ።
ፍቅሩን ዋጥ አድርጉት። ወላሂ ለአዚም ፍቅር ይቻላል፣ የማይቻል ነገር የለም። በኋላ ለምን የአይምሮ በሽታ የማይድን ጠባሳ ጥሎብሽ ከሚሄድ፣ የሚወድሽ እኮ ከሆነ አይርቅሽም እኮ። አንቺ ብልጥ ሆንሽና እኮ አይርቅሽም። እንደውም ትዳር ፈላጊ ወንድ አይርቅሽም። ግን ትዳር ፈላጊ ካልሆነ ለገንዘብሽ ተጠቅሞብሽ የሚሄድ ከሆነ እምቢ ስትይው ራሱ ራሱ ይሄዳል። ግን በ3 ወር አንድ ጊዜ የሚወጡ አሉ። አሁን ባለፈው የት ላይ ነው የሰማሁት? ዋላ comment ላይ ነው ማነው ሲያወራ በ3 ወር አንድ ጊዜ፣ አዎ፣ በ3 ወር አንድ ጊዜ እየወጣች እሱ ግን ቁጭ ብሎ ይበላል። የእኛ ችግራችን እኮ የሴቶች እሱ ነው። መጨረሻ ላይ ከዳት። አስለን ያልተከዳች ሴት የለም። አረብ ሀገር መታ ያልተከዳች ሴት የለችም። ገንዘቡ ይጥማቸዋል፣ እሷ ታስጠላቸዋለች። ገንዘቡን እንጂ እሷን። ተማሩ፣ ተማሩ፣ ጅል አትሆኑ። ይህን comment እያነበባችሁ እየገባችሁ እዚህኛው ከዚህ በፊት የለቀኩት ቪዲዮ ላይ እንግዲህ ስትገቡ ታውታላችሁ። Comment አንብቡ፣ አንብቡ፣ ተረዱ፣ ተማሩ፣ ከሰው ተማሩ። እሳቱ እናንተ ጋር መጥቶ እስከሚለኩሳችሁ አትማሩ። ሰው ተቃጥሎ ብቻ መማር አለበት? ሰው ሲቃጠል ስናይ ከሱ መማር አንችልም? ያ እሳት እኛ ጋር እንዳይመጣ መከላከል አንችልም? ብቻ ተጠንቀቁ። ወንድ አትመኑ፣ ማንንም አትመኑ ከራሳቸው በስተቀር። እናንተም ለሰው ታማኝ ሁኑ። ወላሂ ላዚም እነሱም እኮ አይጠቀሙም። ሽፍቱ የሸሩ እንግዲህ ሚስቱ ናት፣ የልጆቹ እናት ናት። ብትካፈልስ እንዲሁ ሜዳ ላይ ጣላት ወደቀ። እሱም አሁን እሱ ነው እብድ የሚሆነው ከእሷ፣ እንደው እሷ ከምትበላው እነሱ ይብሉት። ልጆችስ ነገ ጧት አባታችን አንተ ብትሞትም እንዳንተ አይነት በክት የበከትክ እንዳንተ አይነቱ ብትሞትም እኮ አላህ ይራህመው አባታችን ብለው የሚያረጉልክ ዱዓ እነሱ ነበሩ። ግን አይሉህም። ይህን ስራህን እያዩ አይሉህም። እነሱ ቢበሉትም የሚል comment ግቡን ነው። ልጆች እኮ ናቸው ሰደቃ የሚያቀብሉህ። ልጆች እኮ ናቸው ዱዓ የሚያደርጉልህ። ቤተሰብ እኮ አያስታውስህ። እህት ወንድም እኮ ወንድማችን እህታችን ሞተች። አሁን እንደውም ጥላት እንደሚያደርጉት ታውቃላችሁ። ይሄ ቤቱ ይሄ ንብረታቸው ከአረብ ሀገርም ተከዳ ከምንም ጥላት እንደሚሆኑ ታውቃላችሁ። ቢሞት እንኳን አላህ ይራህመው ብለው ዱዓ አያረጉላቸውም። አያረጉልን ነው። ጥላት ሆነናል። ጥላት አድርገውናል። ስድቡ ቀርቶ ነው የምትሰደቡት ስድብ ስድብ መሰላችሁ? ክብር እንኳ የለም፣ ምስጋና እንኳ የሌለው የለውም። የአረብ ሀገር ሴት ምስጋና እንኳ አትመሰገንም።